ሰላም የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። የሴቶች ወጪና የወንዶች ገቢ። ሴቶች በዝግመተ ለውጥ ካለመቆጠር ወደ መቆጠር፣ ከመቆጠርም አልፈው ከስኬታማ ወንድ ጀርባ አንዲት ጠንካራ ሴት አለች የሚባልበት ደረጃ ላይ ደርሰዋል። ተፈጥሮና ባህላችን ተደማምረው አሳማኝ ምክንያት ሳይኖር የሴትና የወንድ የሆኑ ነገሮች እንዲለዩ ሆነዋል። የስራ ዘርፍ፣ የትምህርት ዘርፍ፣ አለባበስ፣ አነጋገር፣ አካሄድ፣ አጻጻፍ፣ ባህሪ፣ አመለካከት ወዘተ ሁሉም የሴትና የወንድ የሚባሉ አሏቸው። ጥልቅ የመመራመር ክህሎትን በሚጠይቁ ዘርፎች ተሰማርተው የሚገኙ አንዳንድ ሴቶች የተቀረነውን ወክለው የተቀመጡ እንጂ እንደ ወንዶች ራሳቸውን ብቻ ወክለው አይደለም። ለምሳሌ የመጀመሪያ ወንድ ጄኔራል የሚባል ነገር ሰምተን አናቅም። በመጀመሪያ ወደ ጠፈር የተጓዘ ወንድ ሲባል ልንሰማም አንችልም። ምክንያቱም መጀመሪያውን ወደ ጠፈር የመጓዝ ተግባርና የጦር አዛዥነት ስራ የወንድ ብቻ ተደርጎ ስለሚቆጠር እና በዘርፉም የሴቶች ተሳትፎ ከወንዶች ጋር ሊነጻጸር የሚችል ስላልሆነ ነው። በአገራችን ከተለመዱና የወንድ ተግባር ተደርገው ከሚቆጠሩ ነገሮች አንዱ ወጪዎችን የመሸፈን ኃላፊነት ነው። እስካሁን ድረስ ሴትማ አትከፍልም እየተባለ የከፋይነት ስራ የወንድ እንደሆነ ቀጥሏል። ማህበረሰባችን ለወንድ የወጪ ሸፋኝነት ኃላፊነት ሲሰጥ በውስጥ ታዋቂነት ጥሮ ግሮ በሚያፈራው ሀብት የሚመሰርተውን ቤተሰብ የማስተዳደር ስራ ከእሱ እንደሚጠበቅ ይረዳዋል። ስለዚህም በተሰማራበት ዘርፍ ጠንክሮ በመስራት ገቢውን ማሻሻል የህይወት ዘመኑ መመሪያው ይሆናል። ከሴት የሚጠበቀው ጥሩ ሚስትና እናት እንድትሆን ነው። የራሷ ገቢ የምታገኝበት መተዳደሪያ ወይም ስራ ያላት ብትሆንም እሰየው ነው። ባይኖራትም ግን ችግር የለውም፣ እንዲኖራትም አትገደድም። ወንድየው ወደፊት ለሚያገባት ሚስቱ በጋራ ለሚያፈራቸው ልጆች ማስተዳደር እንዲችል ገቢውን ለማሳደግና ሀብት ለማፍራት ተግቶ ይሰራል። ቤት ባይኖረኝ፣ ቋሚ ስራ ሳልይዝ፣ ጥሩ ደሞዝ ሳይኖረኝ የሚሉ ወንዶች እንጂ ሴቶች እምብዛም አይደሉም። ባጭሩ ማህበረሰባችን ለሴቶችና ለወንዶች ብሎ ሁለት የተለያየ ተግባር መንገድ አስቀምጦልናል። በሴቷ መንገድ የሚገኙ ወንዶች እንዲሁም በወንዱ መንገድ የሚገኙ ሴቶች ቢኖሩም በአብዛኛው ሴቱም ወንዱም በተመደበለት መንገድ ነው የሚንቀሳቀሰው። ይህ አመዳደብ ወንዶችን የሴቶች የገንዘብና ኢኮኖሚ ሚኒስቴር ሆነው በበላይነት እንዲመሩ ያደርጋቸዋል። እነዚህም ሴቶች በአብላጫ ድምፅ ያጸደቁላቸው ይመስላል። በዩኒቨርሲቲ የምትማር አንዲት ተማሪ በዛ በነበራት ቆይታ በአንድ ወቅት ከሴት ጓደኞቿ ጋር እራት እንብላ ብለው የካፌ ምግብ ትተው በከተማው ወደሚገኝ ሬስቶራንት ከሄዱባቸው ጊዜያቶች በአብዛኛው ለማለት ባልደፍርም ሂሳባቸውን በማናውቀው ሰው ተከፍሏል ሲባሉ እንደነበር አስታውሳለሁ ትላለች። ግብዣው ሲደጋገምብን ነገሩ ጣመንና ራሳችንን ስንከፍል መበሳጨት ደረጃ ደርሰን ነበር። የሚከፍልልን እንደማናጣ በመተማመን ምንም ሳይኖረን ወጥተን እራት እስከ ማዘዝ የደረስንበት አጋጣሚ እንዲሁም ትንሽ አልነበረም ትላለች። በስራ ዓለም ያለች አንድ ወዳጄ ስታጫውተኝ ከጓደኞቿ ጋር በእረፍት ቀናቸው የሚጋብዛቸው ወንድ ለማግኘት ፕሮግራም እንዳለበት ሰው ዘንጠው ረፈድፈድ ሲል ተያይዘው ይወጡና መጋበዝ የሚፈልጉበት ሬስቶራንት ወይም ሆቴል አካባቢ ያለ ካፍቴሪያ ይቀመጣሉ። መቼም ከሶስት ወይም ከአራት ሴት ቢያንስ አንዷ በእረፍት ቀን ደውሎ ምሳ ልጋብዝሽ የሚል አድናቂ አታጣምና የተደወለላት ሴት ያለችበትን ቦታ ከጓደኞቿ ጋር እንደሆነች በማሳወቅ መምጣት እንደሚችል ትነግረዋለች። ይመጣና እዛው ሻይ ቤት ቆይተው ምሳ ሰዓት ሲደርስ የት እንብላ ሲባል ያው በቅርብ የሚገኘው ሬስቶራንት ወይም ሆቴል ይመረጥና ያሻቸውን ይበላሉ፣ ያማራቸውን ይጠጣሉ። ከፋዩ የታወቀ ነው። ጋባዡን ያመጣችው ሴት ከጎኑ ከሌሎች በተለየ ቀረብ ብላ የመቀመጥ የውዴታ ግዴታ አለባት። ሊጋብዝም አይደል? ይህ ሰው በድጋሚ ላግኝሽ ብሎ ላይደውልላት ቢችልም ግድ አይሰጣትም። ወላድ በድባብ ትሂድ አይደል የሚባለው? ለሚቀጥለው ሳምንት ደግሞ ሌላ ጓደኛቸው አድናቂ ወይ አዲስ የሚገኝ ስፓ ስፖንሰር ተቆላምጦ ሲጠራ አይጠፋም። ይህ ሁኔታ በጠንካራ ግንኙነት ላይ የተመሰረተ የፍቅር ህይወት ስትጀምር ወይ ትዳር እስክትይዝ ድረስ ሊቀጥል ይችላል። ከወዳጄ የሰማሁትን በምሳሌነት ጠቀስኩ እንጂ ተመሳሳይነት ይዘት ያላቸው ሌሎች በቁጥርና በአይነት የበዙ ታሪኮች የአደባባይ ሚስጥር መሆናቸው የማይካድ ነው። እንዲያውም አንባቢ ቢያንስ አንድ ከዚህ ጋር የተያያዘ እውነተኛ ገጠመኝ ይኖራል የሚል እምነት አለኝ። በዚህም በ comment section ኣችን ላይ comment ቢያደርጉልን ደስተኛ ነን። ሴቶች ፍቅረኛ ከመያዛቸው በፊት በስፖንሰር የመዝናናትና ወጪን መሸፈን መርህ ላይ የተመሰረተ ኑሮ ለምደው ፍቅረኛቸውን ወይም የትዳር አጋራቸውን በሚመርጡበት ወቅት ምርጫ ውስጥ የሚያስገቡት ወንድ ከስፓዎች ያልተናነሰ ወጪያቸውን ሊሸፍን የሚችለውን ነው። ከጓደኛቸው ያልተናነሰ ኑሮ ለመኖር ከመሻት ወይም የተሻለ ከመመኘትና ቤተሰብን ለማስደሰት ያላቸው ፍላጎት ለማሟላት በእድሜ በጣም ከሚበልጧቸው ከውጭ ሀገር ዜጎችና ባለትዳር ከሆኑ ጋር የፍቅር ግንኙነት ይጀምራሉ። ሴቶች ፍቅረኛቸውን የሚመርጡበት ዋነኛው መስፈርት የሀብት መጠን ነው የሚል ትችት ከወንዶች በተደጋጋሚ የሚሰነዘረውም ለዚህ ይመስላል። በዚህ መልኩ የሚመሰረቱት የፍቅር ጓደኝነት ወይም ትዳር ሴቶችን በቀጥታ የወንዶች የኢኮኖሚ ጥገኛ እንዲሆኑ ያደርጋቸዋል። በዚህ ምክንያት ሴቶቹ ወጪያቸውን በራሳቸው ችለው ለመኖር ስለማይችሉ ባያምኑበትም ለወንዱ ትዕዛዝና ፍላጎት ተገዝተው እንዲኖሩ ይገደዳሉ። በእርግጥም ለሴቶች እንዲህ አይነት ባህሪ ማሳየት ማህበረሰባችን ከፍተኛ ሚና ቢጫወትም በተለይ በጉዳዩ ላይ ተዋናይ የሆኑት ወንዶችና ሴቶች ተጠያቂ ከመሆን አይድኑም። በዋነኝነት ግን ከወንዱና ከሴቱ ተጠያቂ ማን ነው ለሚለው ጥያቄ መልስ ማግኘት ጉዳዩን እንደማውራት ቀላል አይደለም። ከዶሮና ከእንቁላል ማን ቀድሞ ተፈጠረ አይነት ነገር ነው። ወንዶች ጊዜያቸውን፣ እውቀታቸውንና ጉልበታቸውን ተጠቅመው በሚያገኙት ገቢና ሀብት በመጠቀም አብራቸው የፍቅር ጊዜ ለማሳለፍ የምትፈቅድ ሴት እስክትገኝ ድረስ ያለመሰልቸት ሴቶችን ለማዝናናት ሲያውሉት ምንም አይመስላቸውም። ገቢያቸው ራሳቸውን ለማዝናናት የማይፈቅድላቸውም ሴቶች ወጪያቸውን ሸፍነው ሊያዝናናቸው ፈቃደኛ በሆኑ ወንዶች ይደለሉና በስፖንሰር የመዝናናት መስመር ውስጥ ይገባሉ። ገንዘቡን ለዚህ ተግባር የሚያውል ወንድ ባይኖር ሴቷ በዚህ መስመር አትገኝም። እንዲሁም ገንዘብ የሚያማልላት ሴት ብትኖር ኖሮ ወንዱ የፈለጋትን ሴት ለማግኘት ገንዘቡን፣ ሀብቱን ባልተማመነ ነበር ይላሉ። ለዚህም ነው የችግሩ መንስኤ ሴት ናት ወንድ ነው ብሎ ለመፍረድ የሚከብድ የሚሆነው። እንዲያውም በመሃል ቤት የሴትና የወንድ የፍቅር ግንኙነት ወደ ነፃ ገበያነት እንዳይጠጋ ስጋት አለኝ። ስለዚህም ወንዶች ገንዘባቸውን፣ ሀብታቸውን ተማምነው ሴቶችን ለማጥመድ የሚያደርጉትን ጥረትና ወጪዎችን መሸፈናቸውን በመተው እነዚህ ሴቶች የራሳቸውን ወጪ መቻል እንዳለባቸው እንዲያስቡ ቢያደርጉ፣ ሴቶች ደግሞ እቤት ከመዋል ብለው ብቻ መስራታቸውን ትተው ገቢያቸውንና ወጪያቸውን እንዲችል የተቻላቸውን ሁሉ ጥረት ቢያደርጉ፣ ፍላጎታቸውን ከገቢያቸው ጋር ቢያመጣጥኑና ዓላማ ኖሯቸው ለሚመሰርቱት ኑሮ በኢኮኖሚ ረገድ ጉልህ አስተዋጽኦ ማድረግ ቢጀምሩ፣ እንዲሁም የራሳቸው የሆነ አቋም ቢኖራቸው ወደፊት ብዙ ለውጦች እናያለን ብዬ አምናለሁ። የአሁኑ ዘመን ወጣትና ሴት ወንዶች የመጪው ትውልድ ወሳኝ የማህበረሰብ ክፍሎች ነንና። በመጨረሻም ይህ ጽሑፍ የማይወክላቸው ጥቂቶች እንዳሉ ላስታውስ እፈልጋለሁ።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።